በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር 8 ዶላር ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። ለዛሬ እንግዳ ይዤላችሁ ቀርቤያለሁ። ቆይታችሁን ከኛ ጋር እንድታደርጉ ጋብዛችኋል። እንግዲህ ዶክተር ኔሞ ስምረት በመካከላችን ያለው በአሁኑ ሰዓት በጉግል company ውስጥ በ senior engineer ነት እና በ tech lead ነት እያገለገለ ይገኛል። የተወለደው በአዲስ አበባ ነው። ነገር ግን ብዙ የእድሜውን ክፍል ያሳለፈው በውጭ ሀገር ነው። ስለሱ ያጫውተናል። ሶስት ዲግሪዎችን ተቀብለዋል። ከ latest ከሆነው ብጀምር የ PhD ውን የዶክትሬት ዲግሪውን በጣም ታዋቂ ከሆነው ከኮሎምቢያ ዩኒቨርሲቲ ተቀብለዋል። እንዲሁም የ PhD thesis ኡ የጻፈው ወረቀት እንዲሁም award ን ያስገኘው ሽልማትን ያስገኘው ወረቀት ነበረ። ስለሱም ያጫውተናል። ከዚያ በፊት ደግሞ Master of Science ዲግሪውን እና የ Bachelor of Science ዲግሪውን በ electrical engineering ተቀብሏል ከመግሪል ዩኒቨርሲቲ። ስለሱም አንዳንድ ነገር ያጫውተናል። ከዚህ በተጨማሪ ደግሞ በአሁን ሰዓት ብዙ ፓተንቶችን በአሜሪካን ሀገር በሚገኝ የ patent office ይዘዋል። ፓተንት እንደምታውቁት የራሳችሁን የሆነ ፈጠራ በተለያየ ሙያ ላይ ባላችሁበት ስትሰሩ የራሳችሁ intellectual property ሲሆን ማለት ነው። ስለ እነሱም ያጫውተናል። ብዙ በተለይ በጉግል production ኖች ዙሪያ ላይ እንግዲህ እነዚህ ፓተንቶች ይዘዋል ማለት ነው። በአጠቃላይ ዶክተር ኔሞ የ17 ዓመት ያህል የ professional experience አለው፣ ጉግል የሰራበትን ጨምሮ። ከዚያም በፊት የራሱን ድርጅቱን አቋቁሞ የሰራበት ወቅት ነበረ በአንድ ወቅት። ስለሱም አንዳንድ ነገር ያጫውተናል። በአሁን ሰዓት በጉግል ውስጥ ዋና ኃላፊነቱ እንግዲህ የተለያዩ ፕሮጀክቶችን በመስራት ላይ ሲሆን side ፕሮጀክቶችም አሉ። ከነዛ ውስጥ ደግሞ ከኢትዮጵያ ጋር የተያያዙ አንዳንድ ስራዎችን በጉግል ውስጥም ሰርተዋል። እነሱንም በኋላ ላይ እንጫወታለን። እንግዲህ ዶክተር ኔሞ ጥሪዬን አክብረህ ወደዚህ ስለመጣህ እጅግ በጣም አመሰግነው። አንድ ነገር በጣም ማመስገን የምፈልገው ይሄንን show interview ለመደረግ ለዚሁ ብሎ ነው ከኒውዮርክ ከተማ 4 ሰዓት ተኩል ያህል ነድቶ በጠዋት የመጣውና በጣም በጣም አድርጌ በተመልካቾች ስም ላመሰግን እፈልጋለሁ።
እሺ፣ እግዚአብሔር ይስጥልኝ።
እንግዲህ እስኪ ወደ ጨዋታችን ንግባና ከተመልካቾች ጋር more ንክኪ እንድትፈጥር እንግዲህ ስለ ውልደትህ፣ ስለ እድገትህ እና elementary የት እንደተማርክ፣ ከዛ በኋላ ወደ አሜሪካን ሀገር እንዴት እንደመጣ እስቲ ወደ ልጅነት ልመልስና ስለ እሱ አጫውተን እስቲ።
እሺ፣ የተወለድኩት አዲስ አበባ ነው እና መጀመሪያ ትምህርት ቤት የገባሁት አዲስ አበባ ሊሴ ገብረ ማርያም ፈረንሳይ ትምህርት ቤት ነው። ግን የ6 ዓመት ልጅ ሆኜ አንደኛ ክፍል ማለት kindergarten እና አንደኛ ክፍል ከጨረስኩኝ በኋላ ቤተሰቤ ወደ ኬንያ ተዛወርን። በኋላ ኬንያ እስከ 11ኛ ክፍል ያው እዛም በፈረንሳይ ትምህርት ቤት ውስጥ ተማርኩኝ።
ከዛ 11ኛ ክፍል ከጨረስኩኝ በኋላ ታላቅ ወንድሜ ከአሁኑ ከዛ በፊት ካናዳ ለትምህርት ሞንትሪያል ሄዶ ነበረ ለዩኒቨርሲቲ፣ እና በዛን ሰዓት እህቴም ወደዛ ልትሄድ ስትዘጋጅ እኔ በቃ አብሬያቸው ሄድኩኝ። 12ኛ እና 13ኛ ክፍል፣ በፈረንሳይ system እንደምታውቀው ምናልባት 13ኛ ክፍል ላይ ነው high school የሚያልቀው።
ግራ ገባኝ። 13 ስትል።
12 አይደለም፣ 13፣ bac ይባላል፣ baccalauréat በፈረንሳይኛ።
Okay,
በፈረንሳይ system እስከዛ ድረስ ቀጠልኩኝ። የመጨረሻውን 12ኛ እና 13ኛ ክፍል ሞንትሪያል ሰርቼ እዛው bachelor's degree መጊል ዩኒቨርሲቲ፣ ካናዳ ማለት ነው፣ ሞንትሪያል፣ እና bachelor's እና ማስተርስ ከሰራሁኝ በኋላ ትንሽ አንድ አመት እዛ ሰራሁኝ በ speech recognition field ውስጥ። እና በኋላ PhD መስራት ፈለግኩኝ። እና PhD የምሰራበትን ቦታ ስፈልግ ያው ኮሎምቢያ ዩኒቨርሲቲ መረጥኩኝ እና እንደዛ ነው ወደ ኒውዮርክ የሄድኩት።
wow። ስለዚህ ኑሮ ካናዳ ነው የተጀመረው።
ከዛን ጀምሮ
ከዛ ወደ አሜሪካ የመጣበት ዋናው ምክንያት PhD ለመስራት ነው።
PhD ነው እና ኒውዮርክ የደረስኩት በኮሎምቢያ ዩኒቨርሲቲ መሄድ ስለፈለግኩኝ ነው። እና ከዛ በኋላ በቃ እዛው ኒውዮርክ ቀረሁኝ። Startup business ጀመርኩኝ እና እዛው ኒውዮርክ ሆነ company ኑሮ።
ኒውዮርክ ቀረ። አዎ፣ ስለሱ እንጫወታለን። ግን ወደ ትምህርት ህይወት ትንሽ ልመልስህና ለምን ወደድክ ሳይንስ ለማጥናት?
እሺ።
በተለይ ደግሞ ሁለቱ ዲግሪዎችህ፣ I think ሶስቱ ማለት ይቻላል፣ electrical engineering ዙሪያ ነው የሚያተኩረው ካልተሳሳትኩኝ። እና ለምንድን ነው interest የሆነው electrical engineering ለመማር?
እንግዲህ ከድሮ ጀምሮ፣ ከልጅነት ጀምሮ ከሁሉም የምወዳቸው subject ኦች math እና ፊዚክስ፣ ሳይንስ ነበር in general፣ በተለይ math እና ፊዚክስ። እና ሁል ጊዜ በ technical ወይ scientific ነገር ውስጥ እንደምማር አውቅ ነበረ ከልጅነት ጀምሮ። Actually pilot ም መሆን ፈልግ ነበረ እና እስከ electrical specifically የመረጥኩት more በትምህርት ቤቱ ነው። ማለት high school ከጨረስኩኝ በኋላ ዩኒቨርሲቲዎችን ስናይ actually መጀመሪያ ላይ aeronautical engineering ለመማር ነበር ያሰብኩት። ግን ሶስት ዩኒቨርሲቲዎች ነበሩ ምርጫዎች እንትን እና መጊልን መረጥኩኝ። እና መጊል department ኦቹን ሳይ በቃ electrical engineering department ኡ የበለጠ ከሁሉ ከባድ እና ከሁሉ challenging እና ከሁሉ በቃ interesting የሆነ መሰለኝ። ስለዚህ እንደሱ ነው electrical engineering የመረጥኩት። ግን እስከ መጨረሻ ደቂቃ ድረስ hesitate ሳደርግ ነበር። ምናልባት ፊዚክስ ወይም math ወይም aeronautical ወይም electrical፣ ብዙ ነገር ሳመዛዝን ነበረ። ግን ዋናው በቃ challenging መሆኑን በቃ ደስ አለኝ እና እሱን challenge መውሰድ ፈለግኩኝ፣ ከሁሉም ከባድ subject ነው ስለሚባል።
Wow፣ በጣም ደስ ይላል።
እና በኋላ ግን በ electrical engineering major honors program ውስጥ እየሰራሁኝ minor ደግሞ mathematics ም ሰራሁኝ። ስለዚህ
ስለዚህ minor double double ነበረ እንትን፣ okay፣ የመጀመሪያ ዲግሪ ማለት ነው። Okay፣ ከዛ በኋላ እንግዲህ ደግሞ ያው PhD ህን ቀጥለሃል። ብዙ ምን ያህል በመሀል ቆየህ ወደ PhD ፕሮግራም ከመግባት በፊት?
ከ bachelor's በኋላ almost ቀጥታ ትንሽ ረፍት ወስጄ በኋላ ማስተርስ ሰራሁኝ። ማስተርሱም ያው በ electrical engineering በ robotics field ውስጥ ነበረ። ከዛ PhD መስራት ፈልጌ ነበር፣ ግን እርግጠኛ ስላልነበርኩኝ አንድ አመት ወሰድኩኝ እና ስራ ላይ ዋልኩኝ አንድ አመት። እና በዛ አንድ አመት ውስጥ በቃ እውነት PhD እና research ስራ መስራት እንደምፈልግ ተሰማኝ። ስለዚህ በቃ ከአንድ አመት በኋላ፣ ከማስተርስ አንድ አመት በኋላ PhD ጀመርኩኝ።
እንዴት አድርገህ እንግዲህ I mean ኮሎምቢያ ዩኒቨርሲቲ ብዙዎቻችን እንደምናውቀው one of the most prestigious እንግዲህ ትምህርት ቤት ነው በአሜሪካን ሀገር፣ I think በዓለም አቀፍ ደረጃም ሊባል ይችላል። እና እንዴት ከሌሎቹ ኮሎምቢያን መረጥክ? ሌሎችም አሉ፣ MIT፣ ስታንፎርድ አሉ እና በሳይንሱ ዙሪያ ኮሎምቢያ እንዴት መረጥክ? ከዛ እንዴት acceptance እንዴት አገኘህ? Competition ኑ high እንደሚሆን አስባለሁ እና እንዴት ነው ይሄ ሂደት የነበረው? እስኪ።
የመረጥኩት ያኔ እንትን ለ PhD መስራት የፈለግኩት research በ communications፣ ከ telecommunications ወይም information theory ጋር የተያያዘ subject እንደሆነ ወሰንኩኝ። እና ያኔ አሁንም ቢሆን በ telecommunications በጣም የታወቀ ትምህርት ቤት ነው። እና እንደውም ያኔ አንድ Center for Telecommunications Research የሚባል ነገር አዲስ ተቋቁሞ ነበር። እና ማለት በአሜሪካን መንግስት National Science Foundation አንዳንድ በእያንዳንዱ subject አንዳንድ ዩኒቨርሲቲዎች designate ያደርጋል እና በዚህ subject ይሄ ነው ዩኒቨርሲቲ center of excellence ብለው ብዙ ገንዘብ ይሰጣሉ እና lab ይቋቋማል። ስለዚህ በ telecommunications field ውስጥ ኮሎምቢያ ዩኒቨርሲቲ እሱን award አሸንፎ ነበር። ዋናው እሱን Center for Telecommunications Research መኖሩ እና በዚህ field research በጣም የታወቀ ዩኒቨርሲቲ መሆኑ ነው ወደዛ የሳበኝ። እሱን መረጥኩኝ። Plus ኒውዮርክ ከተማውንም በጣም ወደዋለሁ። እዛ መሄድ interest አድርጎኝ ነበር። ስለዚህ እንደዛ ነው ኮሎምቢያን የመረጥኩት።
በጣም ደስ ይላል። በጣም ደስ ይላል። Yeah፣ በጣም ደስ ይላል። እና ስለ thesis ኦች ልጠይቅህ። I mean ስለ masters፣ of course ሁለቱም more focused የሆኑት በ electrical engineering እና ሮቦቲክስ ዙሪያ ነበረ።
እሺ፣
ግን እስቲ a little bit ንገረን ስለ masters degree እና በተለይ ደግሞ የ PhD የመመረቂያ ወረቀትህ ምን ላይ ነበር ያተኮረው?
okay።
ምን achieve አደረግ?
እሺ፣ so masters ኡ robotics ላይ ነበር እና የእሱ subject problem ኡ እንግዲህ solve የምናደርገው problem እንትን አንድ ሮቦት ለምሳሌ remote controlled robot፣ ለምሳሌ ከባህር ውስጥ ከውሃ ስር አንድ ነገር መስራት ከፈለክ ወይ ተራራ ላይ ወይም space ውስጥ ሰው መሄድ የማይችልበት ቦታ ላይ ሮቦቶች አንዳንድ ስራ ይሰራሉ እና እነዛን ሮቦቶች ከሩቅ ሆነህ control ማድረግ ትፈልጋለህ እንበል። ከውሃ ስር ወይም space ውስጥ ያለው ሮቦት አንድ ነገር ሮቦት እጅ ልክ እንደ ሰው አይነት እጅ ያለው ሮቦት ይሰራና እሱን አንድ ነገር ሲይዝ እሱ የሚሰማውን አንተ እንዲሰማህ የሚያደርግ system።
Robotic hand
ማለት አንድ ከባድ ነገር ከያዘ ያው ክብደት፣ ለምሳሌ ሮቦቱ ባህር ታች ሊሆን ይችላል፣ አንተ መርከብ ላይ ልትሆን ትችላለህ ሩቅ። ግን እሱ እዛ አንድ ድንጋይ ካነሳ አንተም እጅ ላይ የዛ ድንጋይ ክብደት አንድ አይነት ክብደት እንዲሰማህ ወይንም elasticity ካለው፣ ማለት ስትጫነው ትንሽ የሚነጥር ከሆነ እሱም እንዲሰማህ፣ ወይንም ማነቃነቅ ስትሞክር ትንሽ viscosity ይባላል። ማነቃነቅ ስትፈልግ ትንሽ resist የሚያደርግ ከሆነ እሱንም ስሜት እንዲሰጥህ፣ ማለት ውጭ ያለው ሰው ታች ያለውን ነገር የሚሰራውን፣ ሮቦቱ የሚሰራውን ነገር በሙሉ ስሜት እንዲያገኝና control ማድረግ እንዲችል እሱን።
በቀላሉ control ለማድረግ እና
ስለዚህ model matching controller ይባላል። ማለት ይሄ ታች ያለው የሮቦቱ ሞተር ያለውን ስሜት exactly match አድርጎ ውጭ ላለው ሰው ማስተላለፍ እንዲችል control system design ማድረግ ነበረ። እሱ ነበር topic የ masters subject።
Sounds very interesting.
እና ግን ያው mathematics ነው፣ ማለት application ኑን አሁን የተናገርኩት፣ ግን ስራው ራሱ mathematical algorithms ናቸው። ይሄ እዚህ ጋር አንድ ነገር ሲሆን እዛ ምን መሆን አለበት እሱን calculate የሚያደርገው አልጎሪዝም ነበር።
Interesting.
እሱ ነበር የ masters topic።
Okay, how about your masters? ራሱ በጣም ደስ የሚል የሚገርም ነው። What was your PhD paper then?
PhD ልዩ subject ነበር። ያው still engineering፣ electrical engineering ውስጥ more እሱ ደግሞ communication ማለት እንደ ኢንተርኔት አይነት ኔትወርክ ላይ ብዙ information ይሰራጫል፣ transmit ይደረጋል ከአንድ ቦታ ወደ ሌላ ቦታ። እና ልክ በቃ እንደ መኪና መንገድ አንዳንድ ብዙ information ሲኖር ትራፊክ ሊበዛ ይችላል እና traffic jam ይፈጠራል እና information ኑ ሊዘገይ ይችላል። ይሄ እነዚህ እንዴት ልበል እንትና የ traffic allocation capacity ውን ማከፋፈያ መንገድ ዲዛይን ማድረግ ነበረ topic ኩ። ማለት ብዙ information አንድ መንገድ ላይ መሄድ ከፈለገ ምን ያህል priority፣ የትኛው ምን ያህል priority እንደሚያገኝ እና ምን ያህል ማስተላለፍ እንደሚችሉ፣ ልዩ ልዩ ላኪዎች ምን ያህል ማስተላለፍ እንደሚችሉ control የሚያደርግ እና algorithm ኡ በ auction ማለት በጨረታ አይነት mechanism የሚሰራ ነው።
Online auction. Okay.
ለምሳሌ አንተ እዚህ ቁጭ ብለህ የኢቢኤስ ቲቪን transmit ማድረግ ትፈልጋለህ እና 1 ሚሊዮን ሰዎች አሉ እንበል ይሄንን አሁን ማየት የሚፈልጉ ኢንተርኔት ላይ። ይሄንን ቪዲዮ ለ1 ሚሊዮን ሰው ለማሰራጨት ብዙ bandwidth ይጠይቃል፣ ማለት ብዙ capacity። በዛን ጊዜ አንድ ሌላ ነገር ዩቲዩብ ሊኖር ይችላል ወይም ሌላ website ኦች ያንኑ ኔትወርክ መጠቀም እየሞከሩ ነው። እሱን እነዛ ነገሮች ሁሉም አብረው ኔትወርኩ ላይ ሲደርሱ እንዴት ትራፊኩ እንደሚከፋፈል control ለማድረግ እያንዳንዱ ላኪ በጨረታ compete ያደርጋል። እኔ በአሁን ጊዜ ይሄን ያህል ፈልጋለሁ ይላል፣ ሌላው ይሄን ያህል ፈልጋለሁ። እሱን የሚያከፋፍል እና በ fair መንገድ Efficiently capacity ውን መጠቀም እንዲቻል የሚሰራ አልጎሪዝም ነው። እና እዛ ውስጥ የፈጠርኩት ዋናው ነገር አንድ የ auction progressive፣ ቅድም patent mention ካረካቸው አንዱ ፓተንት እሱ ነበረ። Progressive second price auction የሚባል ነገር ፈጠርኩኝ እና የእሱ አልጎሪዝም ይህንን problem solution ሆነ። ዋናው የ PhD thesis contribution እሱ ነበር። ያው still ስራው አብዛኛው mathematics ነው።
Yeah,
ትንሽ ከ computer science ጋርም በጣም ይጠጋል። ግን application ኑ ያው electrical engineering
network management።
network control እና resource allocation or network management ውስጥ ነው።
ስለዚህ የ PhD thesis ህ ወደ ፓተንት መራህ፣ የራስህን የሆነ ፈጠራ አስመዝግበህ በ US Patent Office አስቀመጥክ።
Yeah, actually ሁለት ፓተንቶች ነበሩ ከዛ የወጡት።
ስለዚህ አሁን በኢንዱስትሪ ብዙ ናቸው። ለምሳሌ ግን ያኛውን ብቻ ብናወራ ለምሳሌ እና ያ ፓተንት ተይዞ አሁን በኢንዱስትሪው ላይ የሚጠቀሙበት ቴክኖሎጂ ሆኗል ያንተ ግኝት።
ሆኖ ነበረ።
Okay.
እንትን thesis ኡን በምሰራበት ጊዜ ይሄ እንትን application የ theoretical ብቻ ሳይሆን የእውነት ዓለም ላይ application መኖር እንደሚችለው ታየኝ እና company ፈጠርኩኝ። ከአንድ co-founder ጋር፣ አብራኝ ተማሪ የነበረች ልጅ ነበረች። አብረን አንድ Invisible Hand Networks የሚባል company አቋቋምን እና ይሄንን ቴክኖሎጂ፣ bandwidth ማከፋፈያ ቴክኖሎጂ እንትን commercialize ለማድረግ software develop አድርገን አንድ company አቋቋምን። ኢንቨስትመንት አግኝተን industrial application ፈጠርን እና application ኑ ይኸው እንትን internet service provider ኦች capacity ማለዋወጥ፣ exchange ማድረግ እንዲችሉ፣ መግዛትና መሸጥ እንዲችሉ በዚህ system የሚፈቅድ ሶፍትዌር ሰራን።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ፣ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
ጉግልን ከመቀላቀልህ በፊት ብዙ several other corporation ኖች ሰርተሃል። እንዲሁም ደግሞ የራስህን ጠቀስ አድርገዋል። አሁን የራስህንን ቢዝነስ የ IT startup አቋቁመህ ሰርተህ ነበር እና እስቲ ስለ እነሱ ትንሽ አጫውተን። የተወሰነውን ነግረኸኛል። Internship የሰራኸው በጣም ደስ የሚል ስለ satellite orbital control strategy ዙሪያ ሰርተሃል። እንዲሁም ደግሞ INRS የተባለ የ Canadian government research institution ውስጥ በ speech recognition ዙሪያ፣ speech recognition ተመልካቾቻችን እንደምታውቁት ለምሳሌ iPhone ያላችሁ ሰዎች በሙሉ Siri ያላችሁ፣ Siri ን በመጠቀም ስለ ስልካችሁ command ሰጡት፣ ያ ከ speech recognition ቴክኖሎጂ ጋር ይያያዛል። የጉግል phone ኦችም የራሳቸው እንደዚህ የ speech recognition software አላቸው።
Actually ጉግል ከአፕል በፊት ነበረ speech recognition የነበረ።
There you go.
ከሲሪ በፊት Google Voice ነበረ።
The competition starts here. So speech recognition እንግዲህ እሱ ነው። ከእሱ ጋር በተያያዘ እንግዲህ በዛ ላይ በካናዳ government ውስጥ ባለ research institute ያበረከትከው አስተዋጽኦ ነበር። ከዛ በኋላ ደግሞ የራስህ business Invisible Hand የሚባል company አቋቁመህ 13 ሚሊዮን የአሜሪካ ዶላር ሁሉ raise አድርገህ 40 ሰራተኞችን ሁሉ ቀጥረህ የተንቀሳቀስክበት ሁኔታ ነበር። ከዛ በኋላ ደግሞ ከአፍሪካ ጋር የተያያዘ Africalling.com የተሰኘ website አቋቁመህ በ VoIP ቴክኖሎጂ፣ እንዲሁም ከ2 ሳምንት በፊት ስለ VoIP coverage ሰጥቼ ነበረ። በኢንተርኔት phone calling በአፍሪካ ሀገር የሚገኙ customer ኦች international call በርካሽ እንዲያደርጉ የሚያደርግ system ም ፈጥረህ ነበረ። ስለ እነዚህ እስቲ professional life አጫውተን ወደ ጉግል ከመግባት በፊት ያለ።
እሺ፣ okay, so ኢንተልሳቱን እንውሰድ። እሱ internship ነበረ። ልክ actually ልክ ማስተርዝን ስጨርስ እንደ አጋጣሚ በእንትን አንድ የቤተሰብ የምናውቀው ሰው ኢንተልሳት የሚሰራ ነበር እና እዚህ ድርጅት ውስጥ፣ እዚህ actually ዋሽንግተን ዲሲ ነበር፣ ኢንተልሳት ዋና ቢሮ ውስጥ internship አለ ተባልኩኝ እና እዛ apply አድርጌ ገባሁኝ። እና ኢንተልሳት የ satellite communication ድርጅት ነው። ከድሮ ጀምሮ የመጀመሪያው satellite communication ድርጅት፣ ቴሌቪዥን፣ ስልክ internationally የሚያሰራጭ satellite system ያለው ድርጅት ነው። እና ይሄ International organization ነው።
የአሜሪካ company ነው።
So actually እንደ UN አይነት organization ነው እና ብዙ የሁሉ አገር መንግስታቶች members ሆነው ያቋቋሙት፣ ግን ኦፕሬሽኑ እንደ company ነው እና service ነው የሚሰጠው።
Okay፣ እንጂ ሳተላይቶቹ የመንግስት ናቸው። Space ላይ ያሉ።
ሳተላይቶቹ የዚህ የኢንተልሳት ሆነው ኢንተልሳት ራሱ እንደ ለምሳሌ World Bank or አለ፣ ባለቤቶቹ መንግስታቶች ሆነው ድርጅቱ ግን ያው የራሱን ቢዝነስ ይሰራል።
Okay፣
At least ያኔ እንደዛ ነበረ ኢንተልሳት። እና so እኔ የተሰጠኝ problem እዛ የኢንተልሳት research and development division ውስጥ ነበረ። እንትን ሳተላይቶች፣ ይሄ communication ሳተላይቶች ብዙ ጊዜ geostationary orbit ላይ ነው የሚቆሙት። ማለት ከዓለም የተወሰነ ርቀት ላይ ካረከው ሳተላይቱ ልክ ከዓለም ዙሪያ ሲሽከረከር አንድ ቦታ ላይ በላይ ሆኖ ይቀራል።
beam ያደርጋል።
Beam ያደርጋል። Geostationary ማለት ዓለም ላይ የሳተላይት የሚያየው part ሁሉ ጊዜ አንድ አይነት ነው። ለምሳሌ ናይል ሳት ብትል አንድ ቦታ ላይ፣ ሰማይ ላይ አንድ ቦታ ላይ ቁጭ ብሎ ሁሉ ጊዜ አንድ region ነው cover የሚያደርገው።
Middle East እና አፍሪካን cover ያደርጋል።
ስለዚህ እሱን ሳተላይት መቀበል የሚፈልጉ ሰዎች አንድ ቦታ ላይ point አድርገው መቀበል እንዲችሉ፣ ሌላ altitude ላይ ካረከው ብዙ ይነቃነቃል። ይሄ geostationary orbit ይሞላል። ብዙ ሳተላይቶች አሉ። እዛ ላይ ሳተላይቶቹ እንዳይጋጩ ቦታ ከመሀላቸው ቦታ መኖር አለበት። እና ቦታ በጣም እየቆጠቡ ጎን ለጎን ሆነ ሁለት ሳተላይቶች በጣም colocation፣ satellite colocation strategy ይባል ነበር። እና ሁለት ሳተላይቶች በጣም ጎን ለጎን ሆነው ሳይጋጩ መኖር እንዲችሉ control strategy develop ማድረግ ነበር። ትንሽ ከማስተርስ ስራዬ ጋር የተያያዘ ነው። ያው እንደ ሮቦቲክስ አይነት control system ስራ ነበረ። እና የሳተላይቶቹ ሞተር አንዱ ከሌላው ሲጠጋ ትንሽ ገፋ እንዲያደርግ ወይም በጣም ከራቀ ቀረብ እንዲል እሱን control የሚያደርገውን system design ማድረግ ነበረ እና የተሰራውን ስራም research ማድረግ እና evaluate ማድረግ ነበረ ስራ።
Very interesting።
Mostly ያው computer programming እና mathematics ነበረ እሱም ስራ።
በጣም ደስ ይላል። ከዛ በኋላ ደግሞ ስለ speech recognition ከ Canadian Research Institution ጋር ጉግል ነው ቀድሞ የሰራው ከአፕል ብለሃል። እስቲ ንገረን ስለሱ።
ይሄ የካናዳ voice recognition ም እሱ ልክ ከ PhD ከመጀመሪያ በፊት አንድ አመት ሰራሁኝ ብዬ ነበረ። እሱ ስራ ነበረ። ይሄ ለካናዳ መንግስት research institute ውስጥ speech recognition field ውስጥ specifically የሰራሁት ፕሮጀክት speaker identification ማለት ለምሳሌ ድምፅህን እንደ fingerprint መጠቀም እንድትችል የሚፈቅድ system ነው። ማለት ብዙ ሚሊዮን ሰዎች አሉ እና አንተ አሁን ኮምፒውተርህን ሰለሞን ነኝ ስትለው ድምፅህን recognize አድርጎ እውነትም የኔ ባለቤት ነው ብሎ unlock ያደርገዋል። ድምፅህ እንደ password ሊጠቅም ይችላል።
ምክንያቱም የእያንዳንዱ ሰው ድምፅ tone እና አወጣጡ ይለያያል።
እያንዳንዱ ሰው ልዩ ነው። ስለዚህ ግን ሁሉ በጣም እንደዚህ superficially ስታየው ልዩ ልዩ ነገር ስትል ድምፅህ ልዩ ይሆናል። ግን ውስጡ ዋናው የአንተ ድምፅ መሆኑን recognize የሚያደርገውን signal ከዛ አውጥቶ ያስታውስና ተመልሰህ አንተ ስትመጣ አንተ እንደሆንክ recognize የሚያደርግ system ነው።
Sounds very complicated።
ስለዚህ ያ ከብዙ ሰው መሀል ይሄ አሁን የሚያወራው ሰው ማን ነው? ለምሳሌ አሁን 1000 ድምፅ ብትሰጠኝ ከእነዚህ ውስጥ አንዱ ሰለሞን ነው ወይንስ አይደለም ብዬ ይሄንን ኮምፒውተር መጠየቅ እችላለሁ። እና ይሄኛ እዚች part ላይ የሚያወራው እሱ ነው፣ እዛ part ላይ የሚያወራው ሌላ ሰው ነው ብሎ ድምፅ recognize፣ የሰውን ድምፅ recognize እና ማን እንደሆነ recognize የሚያደርግ system ነበረ።
Wow,
እሱ just research program ነበረ።
which is, yeah, very interesting.
ድሮ ነው። አሁን በጣም በዚህ field በጣም ብዙ progress ተደርጎ ስልክ ላይ እንዳልከው Siri ምናምን ሁሉ ነገር አለ።
Mature እያደረገ
እሱ ቴክኖሎጂ አሁን በጣም ገፍቷል ወደፊት።
በጣም ደስ ይላል። ከዛ በኋላ ደግሞ most እንግዲህ ወደ ግል ቢዝነስህ ነው። እስከ 40 ሰራተኞችን ቀጥረህ እስከ 13 ሚሊዮን የአሜሪካ ዶላር investment fund raise አድርገህ እያቋቋምከው ነው። እንግዲህ የተወሰኑ ዓመቶች ሰርተሃል። እንዴት ነበር ሂደቱ? ከዛ በኋላ ለምንድን ነው liquidate ያደረግከው? ምን what happened?
So company ው እንዳልኩት ከ PhD research የወጣ እንትን company ነበረ። እና በቃ እዚህ አሜሪካን ሀገር እንግዲህ እዚህ ቴክኖሎጂ ውስጥ በተለይ startup ማድረግ ሲፈልግ፣ አዲስ company ማቋቋም ሰው ሲፈልግ venture capital ጋር ትሄዳለህ ገንዘብ raise ለማድረግ። እዛ ከመድረሳችን በፊት ግን ያው product ኡ ትንሽ ብዛው በ research lab ውስጥ developed ሆኖ ነበረ። እና በቃ ብዙ ገና ትምህርቱን ሳልጨርስ በፊት አንድ አመት ያህል thesis ኡን እየጻፍኩኝ ይሄ company ሊሆን ይችላል ወይ አይችልም ብዬ business plan develop ማድረግ ጀመርን ከ partner ጋር። እና ስናይ በቃ እውነትም business plan ማለት ቴክኖሎጂን ብቻ ሳይሆን ገበያ ያለው ወይ፣ ምን ያህል ያወጣል፣ ማን ናቸው፣ ምን ያህል impact ሊኖረው ይችላል፣ ምን ያህል ሰው ያስፈልገዋል፣ ይሄንን develop የት ነው የምንሰራው፣ እሱን ሁሉ ነገር analyze ካረግን በኋላ አንድ አመት ሙሉ በቃ convinced ሆነን ራሳችን አመንን። ይሄ እውነት company ሊሆን ይችላል እና ትልቅ ልዩነት ሊሰራ ይችላል። ማለት የዓለም በሙሉ internet traffic የበለጠ በ efficient መንገድ እንዲከፋፈል ካረግን በጣም ትልቅ impact ሊኖረው ይችላል። የሰውን ሁሉ internet access ያቃልላል፣ ወጪው ይቀንሳል፣ ያለው capacity የበለጠ በደንብ መጠቀም ይቻላል። እሱን problem መኖሩ እና ከ industry company ዎች ጋር ብዙ ተነጋግረን ምናምን convinced ሆነን አመንን። በቃ ይሄ ትክክለኛ solution ነው ብለን አመንን። እና መጀመሪያ ላይ ከ individual investors ገንዘብ አንድ 20፣ actually 25 አጋጣሚ ሰዎች፣ ኢንዱስትሪ ውስጥ ያሉ ሰዎች፣ ወዳጆች፣ ዘመዶች ምናምን ብዙ invest አደረጉና መጀመሪያውን prototype መስራት ቻለን። በዛ prototype ከአንዳንድ company ዎች ጋር፣ Cisco Systems የሚባል የ network equipment የሚሰራ company፣ ትልቅ company ጋር partnership አገኘን። እነሱም okay እነሱ hardware ን መሸጥ ይፈልጋሉ፣ እኛ ደግሞ እሱን control የሚያደርግ ሶፍትዌር እንጽፍለታለን ብለን partnership አደረግን እና ከ telecom company ዎችም ጋር መነጋገር partnership ጀመርን። እና በቃ በሱ መሰረት፣ በዛ progress መሰረት venture capital ጋር መሄድ ቻለን እና ብዙ ገንዘብ raise አደረግን እና company ው እያደገ ሄደ። ብዙ software engineer ኦች ቀጠርን፣ business development። እና ከአንድ 2 ዓመት እንደዚህ develop ካደረግን በኋላ product ኡን launch አደረግን። እና launch ያደረግነው form እንትን እንደ bandwidth exchange ነው service ኡ። በዚህ product የሚሰራው service ማለት ISP ዎች፣ internet service providers ማለት internet access የሚሰጡ ኩባንያዎች፣ ብዙ ልዩ ልዩ company ዎች አሉ ብዙ ሀገር ውስጥ። ለምሳሌ እዚህ ሀገር እነ AT&T or Verizon or ምናምን አሉ። እነሱ አንተ ለምሳሌ AT&T ላይ ሆነህ Verizon ላይ ያለ ሰው ጋር መነጋገር ስትፈልግ ያ information ከአንዱ ኔትወርክ ወደ ሌላው ኔትወርክ መዛወር አለበት። እነሱ የሚገናኙበት ቦታ ላይ traffic ኡን control የሚያደርግ system እናስገባና bandwidth exchange ይባላል። አንዱ side ይገዛል፣ ሌላው ይሸጣል። ልክ በቃ ለ airline ኦች airport እንደማለት ነው።
Yeah,
መንገደኛ ከአንድ ቦታ ወደ ሌላ ቦታ ሲሄድ መሀል መንገድ ከአንድ airline ወጥቶ ሌላ airline ላይ መግባት አለበት። ኢንተርኔትም እንደሱ ነው። በቃ ሁሉ communication፣ አሁን አንተ አንድ website ላይ ስትሄድ ሁለት ሶስት ኔትወርክ አቋርጠህ ነው website ኡ ጋር የምትደርሰው። የዛ web page information ደግሞ ሲመለስም ብዙ ኔትወርክ አቋርጠው እያንዳንዱ እንትን intersection ላይ ከአንድ ኔትወርክ ወደ ሌላ ስትሄድ አንድ ያ traffic control መደረግ አለበት። እሱ እና እነዛ point ኦች exchange ይባላሉ።
interesting.
እዛ ላይ bandwidth exchange ሰራን እና market እዛ ላይ ገበያ ሰራን። እዛ ገብተው video stream የሚያደርጉ ወይም ሬዲዮ ወይም software download፣ computer games የሚሰሩ company ዎች ምናምን Information መላክ የሚፈልጉ በሙሉ እዛ exchange ላይ connect ያደርጉና በሚመቻቸው ኔትወርክ መላክ እንዲችሉ የሚያደርግ system ነበረ።
በጣም ደስ ይላል። በጣም ደስ ይላል። ከዛ በኋላ ደግሞ ሌላም ደግሞ ከአፍሪካ ተጠቃሚዎች ጋር የተያያዘ የ VoIP ቴክኖሎጂን በመጠቀም በርካሽ ዓለም አቀፍ ጥሪን የሚቀበልም መጠነኛ ቢዝነስም ጀምረህ ነበር። Africalling.com ምንድን ነበር?
Africalling.com የሚባል እሱ በቃ ያው still Invisible Hand በፊቱን company በምሰራበት ጊዜ እንትን ይሄ opportunity ታየን እና ከሶስት ሌሎች ሰዎች ጋር ሆነን አንድ ትንሽ website AfriCalling የሚባል አቋቋምን።
ስለሱ እስኪ ትንሽ።
እና እሱ የሚሰጠው አገልግሎት ማንም ሰው ስሙ AfriCalling ቢሆንም ለአፍሪካ ዲዛይን ብናደርገውም actually ዓለም ውስጥ በሙሉ የሚሰራ ነገር ነው።
Okay፣ እንግዲህ ዶክተር ኔሞ እስካሁን የተጫወትነው እንግዲህ ስለ ልጅነትህ፣ ስለ ትምህርት ህይወትህ፣ ስለ የተወሰነው ስለ professional life ገና እንቀጥላለን ነበር የተጫወትነው። የመጀመሪያው ፕሮግራም እንግዲህ በዚህ ላይ ይቆምና የክፍል ሁለትን ደግሞ በሚቀጥለው ሳምንት ስለ ጉግል ስለምትሰራው ስራ፣ አሁን አዲስ product ም release እያረክ ነው። እንዲሁም ደግሞ ከኢትዮጵያውያን ጋር የተያያዘ ደግሞ side ፕሮጀክቶችም ነበሩ በጉግል፣ ስለነሱ፣ እንዲሁም ኢትዮጵያ ውስጥ ደግሞ ሄደህ ያደረካቸው ስራዎች አሉ ከቀጥታ ከቴክኖሎጂ ጋር የተያያዘ፣ ስለ እነሱ እንጫወታለን። ከዚያም ስለ hobby ህ እና ስለ personal life ትንሽ እንጫወትና እንግዲህ interview ኣችንን እንጨርሳለን በሚቀጥለው ሳምንት ማለት ነው። ተመልካቾቻችን የመጀመሪያው ክፍል ፕሮግራም ይህን ይመስል ነበረ። ሳምንት ደግሞ በሁለተኛ ክፍል እንዲሁ ከዶክተር ኔሞ ጋር ጠብቃችኋለሁኝ። አስተያየቶቻችሁ እንደተለመደው ብትጽፉልኝ ይደርሰኛል። በኢሜይል ብትጽፉልኝ፣ በፌስቡክ official page ላይ inbox ብታደርጉኝ እዛ ላይ ማንበብ እችላለሁኝ። Screen ላይ ተጽፎላችኋል የፌስቡክ አድራሻዬ፣ ኢሜይሌ በሙሉ። እንግዲህ ሳምንት በድጋሚ በዚሁ ሁለተኛ ክፍል interview እስከማገኛችሁ ቸር ሰንብቱ።